ሀገራት ወታደራዊ አቅማቸውን ለማሳደግ በመጀመሪያ ትኩረት ሰጥተው የሚሰሩት የሰው ኃይል ግንባታ ላይ ነው። የሰው ኃይል ግንባታ ስንል ግን የቁጥር ጨዋታ ብቻ ማለታችን አይደለም። ውትድርና የሚፈልገው የሙያ ብቃት፣ ዕውቀት፣ ክህሎትና የአስተሳሰብ ብስለትን ነው። ዘርፈ ብዙ የውትድርና ሙያ በየሥራ ድርሻዎቹ በሙሉ የበቃና የነቃ የራሱን ባለሙያ ይፈልጋል። ለዚህም ነው ተቋማችን መከላከያ እየገነባ ያለውን የዘመናዊ ሰራዊት ግንባታ ሂደት ለማፋጠን ከተለያዩ የሀገራችን ዩኒቨርሲቲዎች የተመረቁና በሥራ ገበታ ላይ ያሉ እንዲሁም የውትድርና ሙያ የሚጠይቀውን መስፈርት የሚያሟሉ ወጣቶችን እየመለመለ ወደ ተቋሙ የሚያስገባው። እነዚህ የእውቀት የሙያ ባለቤት የሆኑ ወጣቶች ወታደራዊ ክህሎትና ዲሲፕሊን እንዲሁም የሀገር ፍቅር እንዲኖራቸው አድርጎ የመቅረጹ ሂደት የሚጀምረው በዋናነት በወታደራዊ ማሰልጠኛ ማዕከላት ነው። ከነዚህ ማሰልጠኛ ማዕከላት መካከል በመከላከያ ትምህርትና ስልጠና ዋና መምሪያ ስር የሚገኘው የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ አንዱ ነው። ማሰልጠኛው ከሰሞኑ ያሰለጠናቸውን መሠረታዊ ወታደሮች በደማቅ ሥነ ሥርዓት አስመርቋል። እኛም ይህንኑ የምረቃ ሥነ ሥርዓት እናስቃኛችኋለን። አብራችሁን ቆዩ። የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ከተቋቋመበት ጊዜ ጀምሮ እልፍ ጀግኖችን በማፍራት የሀገር ባለውለታነቱን በተደጋጋሚ አስመስክሯል። ዛሬም ሀገር ስትጠራቸው አቤት ያሉ ወጣቶች ሁሉ በዚህ አንጋፋ ማሰልጠኛ ከትመው በርካታ ውስብስብ ስልጠናዎችን ወስደው ወታደር የሚያደርጋቸውን ብቃት ጨብጠዋል።
ዓላማ ነው አንድ ያረገን እኛን፣ አንድ ያረገን እኛን። ቤታችን ናት አትንኳት ኢትዮጵያን፣ አትንኳት ኢትዮጵያን።
የሀገር ክብርም ሆነ ብሔራዊ ጥቅም የሚጠበቀው በሰራዊቱ ጥንካሬ ልክ መሆኑ የአደባባይ ሐቅ ነው። በምረቃ ሥነ ሥርዓቱም ተቋማችን መከላከያ ዘመኑን የዋጀ አስተማማኝ ሰራዊት እየገነባ መሆኑ ተጠቁሟል።
ኢትዮጵያ ሀገራችን ሉዓላዊነቷን ጠብቃ ታፍራ ተከብራ እንድትኖር ከዘመኑ ጋር የዘመነና የሰለጠነ የታጠቀ፣ ለሕገ መንግስቱና ለደንቦችና ለመመሪያው የተገዥና ታማኝ ሆኖ የተገነባ ፕሮፌሽናል ሰራዊት ያስፈልጋል። ሀገራችን ክብሯን ጠብቃ ለነጻነት የምትቆመው የሀገርን ብሔራዊ ጥቅም እና ዋጋ የሚያውቁ ጀግና የሀገር መከላከያ ሰራዊት አመራርና አባላት ማፍራትና ማብቃት ስትችል ነው። እኛ ኢትዮጵያውያን የሀገርን ክብርና የነጻነትን ዋጋ የምናውቀው ለነጻነታችን ባደረግነው ተጋድሎ ነው። በመሆኑም ተቋማችን መከላከያ እንደ ተቋም በጠንካራ መሰረት ላይ ለመድረስ መጠነ ሰፊ ፕሮፌሽናል ሰራዊት ግንባታና የለውጥ ስራዎችን በተከታታይነት እየሰራ ይገኛል።
እናት ሀገር ኢትዮጵያ በጠላቶቿ ተወራ፣ በባንዳዎች ተክዳ መፍረሷ አይቀሬ ነው የተባለ ጊዜም ጀግኖች ልጆቿ ግንባራቸውን ሳያጥፉ፣ ክንዳቸውን ሳያሰንፉ ከየአቅጣጫው ቀፎው እንደተነካ ንብ እየተመሙ በመምጣትና በወታደራዊ ማሰልጠኛዎች በመሰልጠን የወጓትን ወግተው ሊያፈርሷት የሞከሩትን ሁሉ ከናስተሳሰባቸው አፍርሰው ሉዓላዊነቷን አስከብረውላታል።
የትምህርትና ስልጠና ዋና መምሪያ በስሩ ባሉ የትምህርትና ስልጠና ተቋማትን በመያዝ ዘርፈ ብዙ የማሰልጠን ግዳጆችን ተቀብሎ ኃይል የማዘጋጀት፣ ኃይል የማባዛት ተልእኮውን በታላቅ ሀገራዊ ተቋማዊ መንፈስ ግዳጁን እየተወጣ ይገኛል። ከእነዚህ የማሰልጠኛ ተቋሞቻችን ትምህርት ቤቶች አንዱ የሆነው የጦላይ የማሰልጠኛ ትምህርት ቤትም ረዥም ጊዜ የማሰልጠን ታሪክ ያለውና ስመጥር አንጋፋ ተቋም ነው። በማሰልጠን ታሪኩም ለውድ ሀገራቸው ክብር ሕይወታቸውን ከፍለው የሀገራቸውን ሰላም፣ የሕዝባቸውን ልዕልና ማስጠበቅ የቻሉ፣ በወታደራዊ ፕሮፌሽናሊዝም እና ዲሲፕሊን የታነጹ አባላትና አመራሮችን በመገንባት የታወቀ ጠንካራ ማሰልጠኛ ተቋም ነው።
ወደ ጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት የገቡ ምልምል ወታደሮች ትክክለኛውን ብቃትና ጥንካሬ ይዘው እንዲወጡ ብዙ ውጣ ውረዶችን እንዲያልፉ ተደርጓል። በዚህም በአስተሳሰብ፣ በአካል ብቃት፣ በስልት፣ በተኩስ፣ ውጤታማና ብቁ ወታደር መሆናቸውም በፈጠሩት የስልጠና አቅም ተረጋግጧል።
በድል ነው የወረስኩት፣ ለዚህ ነው ለአገሬ ዛሬም ዘብ የቆምኩት። ልሰዋልሽ ውዲቷ ለኢትዮጵያ እናቴ ደንበርሽ ላይ ይከስከስ አጥንቴ።
ውትድርና ለሀገር ራስን አሳልፎ የሚሰጥበት ክቡር ሙያ መሆኑን በማመን ተመራቂ መሠረታዊ ወታደሮች ይዘውት የመጡትን የሀገር ፍቅር ከተማሩት ወታደራዊ ሳይንስና ጥበብ ጋር በመቀመር በሚሰማሩበት ግዳጅ ሁሉ ውጤታማ ተልዕኮን እንዲፈጽሙ አደራ ተጥሎባቸዋል። ተመራቂ መሠረታዊ ወታደሮች ከመግቢያ እስከ መውጫ ድረስ በየጊዜው እየተመዘኑና ውጤታቸው እየተለካ በተለያዩ የሥልጠና ሂደቶች አልፈዋል። አሁን ላይ ተመራቂዎች በየትኛውም ጊዜና ሁኔታ የሚሰጣቸውን ግዳጅ መፈጸም የሚያስችላቸውን አቅም ጨብጠዋል።
የሀገራችሁና የተቋማችሁ ሁኔታ ተገንዝባችሁና አውቃችሁ በስልጠና ቆይታችሁ በመሰረታዊ ውትድርና ስልጠና ያገኛችሁትን ወታደራዊ ሳይንስና ጥበብ እንዲሁም እውቀትና ችሎታችሁን በመጠቀም በየተመደባችሁበት የሰራዊታችን ክፍሎች የሚሰጣችሁን ግዳጅ በብቃት በመወጣት ወታደራዊ አቅማችሁን በቀጣይነት በማሳደግና በመብቃት በከፍተኛ ደረጃ መሻሻል ይጠበቅባችኋል። በመሆኑም በተሰማራችሁበት በተማራችሁ ሳይንስና ጥበብ በመጠቀም በታላቅ ሀገራዊ ስሜትና ወኔ በመንቀሳቀስ በአሁኑ ሰዓት የተገኘውን ሰላም ለማደፍረስ ደፋ ቀና የሚሉ ኃይሎች ከጀግናው ሰራዊት ጋር ተቀላቅላችሁ ልታመክኑ፣ አሁን የተጀመረውን ሰላም፣ እድገት፣ ልማት በመጠበቅ የጽንፈኞችን ህልም እንድታስወግዱ ከአደራ ጭምር ጠይቃችኋለሁ።
አንዲት ሀገር እንደተከበረችና እንደታፈረች መኖር የሚችለው ጠንካራ የሆነ የሀገር መከላከያ ሰራዊት ሲኖር መሆኑ የማያሻማ ጉዳይ ነው። ይሁንና ይህን ለማረጋገጥ ታዲያ ዘውትር ዘመኑ የሚጠይቀውን ወታደራዊ ሳይንስና ጥበብ ማወቅ፣ ከዘመኑ ተለዋዋጭ ሁኔታ ጋር አብሮ መሄድ የግድ ይላል። ይህንን ማረጋገጥ የሚቻለው ደግሞ በጠንካራ የስልጠና ስራዎች እንደመሆኑ መጠን ማሰልጠኛ ትምህርት ቤታችን ከተለያዩ የሀገራችን ክልሎችና ማስተዳደሮች ተመልምሎ ሀገራቸውን በውትድርና ሙያ ለማገልገል የመጡ ጀግና ወጣቶች ላለፉት በርካታ ተከታታይ ወራቶች ለውትድርና ሙያ ብቁ የሚያደርጋቸውን የተለያዩ ስልጠናዎችን በመስጠት በደረጃቸው ወታደራዊ ሳይንስና ጥበብን በሚገባ እንዲጨብጡ ተደርጓል። እነዚህ የዛሬ ተመራቂ ምልምል ወታደሮች ከተሰጣቸው ስልጠና በመነሳት የሰራዊታችን ግዳጅ የመወጣት አቅም ከፍ ከማድረጋቸውም በተጨማሪ ሀገራችን ከሚያጋጥሟት ማንኛውም ጥቃት በመከላከል ለሀገራቸውና ለሕዝባቸው አለኝታ እንደሚሆኑ ምንም ጥርጥር የለኝም።
ሰልጣኞች ከስልጠናው ጎን ለጎን ችግር ፈች የሆኑ የፈጠራ ሥራዎችን የሰሩ ሲሆን፣ ይህም የማሰልጠን ሂደቱን ከማቀላጠፍ በላይ የመንግሥትን ወጪ በብዙ ማዳን ተችሏል።
የምናስመርቃቸው ሰልጣኞች በማሰልጠኛ ትምህርት ቤታችን የተሰጡትን ልዩ ልዩ ወታደራዊ ስልጠናዎች በተቀመጠው ስርዓተ ትምህርት መሰረት በማሰልጠን በተሰጣቸው የትምህርት አይነት በእውቀት፣ በችሎታ፣ በክህሎትና በአስተሳሰብ ጥሩ የሆነ ወታደራዊ ብቃት የጨበጡ መሆናቸውን ላረጋግጥሎት እወዳለሁ።
የስልጠና ሂደቱ ውስብስብና እልህ አስጨራሽ ከመሆኑም በላይ አሁናዊ የጦርነት ባህሪን ግምት ውስጥ ያስገባና መጪውን ስጋትም ታሳቢ ያደረገ እንደነበርም የማሰልጠኛ ትምህርት ቤቱ አሰልጣኞች ይገልጻሉ።
ግዳጁን በሚወጣ አኳኋን ተገንብተዋል። አንድ ሰራዊት መጀመሪያ የስነ ልቦና ዲሲፕሊን፣ እነዚህም በአጠቃላይ ዲሲፕሊኑ ላይ በደንብ ሰርተን በትክክል በሚሰጠው አቅጣጫ በሚሰጠው ግዳጅ ትክክለኛ አገርን መደገፍ፣ ራሱን በትክክለኛ ቦታ ላይ በሰጠው ግዳጅ ፈጽሞ ለሀገሩ የተሻለ ስራ መስራት በሚችል አኳኋን በትክክል ስልጠና ሰጥተነዋል ማለት ነው። ለቀጣይ ከዚህ ተነስተን የተሻለ ስራ ከመስራት አንጻር የራሳችንን አዘጋጅተን የታዩ ክፍተቶች ላይም ራሳችንን በደንብ በእውቀት፣ በክህሎት፣ በተለያዩ ነገር የምንቀበለውን ሰራዊት ከመገንባት አንጻር የተሻለ እውቀት ይዘን ዝግጁ ነን።
ለምሳሌ የመሳሪያ ማስተካከያ ክላይመንቶች እጥረት ነበረብን። እሱንም ወደ 36 ክላይመንቶችን ሰርተን ችግሩን ፈተናል ማለት ነው። በሞደፊክ የተሰራው ቦምብ ግን ቀለበት አለው፣ ፊውዝ አለው፣ ቅጠል አለው። ከመንቀል እስከ መወርወር ቅጠል ጨብጦ እንዴት መወርወር እንዳለበት በቂ አቅም አስጨብጧል ማለት ነው፣ የቦምቡ ማለት ነው። ሌላው 100% ጆንያን አስወግደን መሳሪያውን በትክክል ምልምሉም ያለምንም ችግር ያለምንም ማስረጂ ገብቶ የሚተኩስበት ሁኔታ ተፈጥሮ በቂ አቅም ጨብጧል ማለት ነው። በተለይ በተኩስ ማለት ነው።
ወታደር በሰንደቁ ፊት ተንበርክኮ ለሀገሩ ቃል ይገባል። ይቺ ቃል መከራ ቢበዛ፣ ሰማይ ዝቅ ምድር ከፍ ቢል ዝንፍ አትልም። ተመራቂዎችስ የገቡትን ቃል ለመፈጸም እንዴት ተዘጋጃችሁ ስንል ጠይቀን ተከታዩን ምላሽ ሰጥተውናል።
በጣም ብዙ challenge ኦች አሉት። ግን ቢሆንም ከዛ የወጣሁበት አላማ አለኝ። ወታደር ሆኜ ሀገሬን ለማገልገል ወስኜ ነው የወጣሁት። ወስኜ እስከወጣሁ ድረስ ደግሞ የትኛውም ነገር ቢኖር ዝናብ አለ፣ ብርድ አለ፣ በጣም ብዙ ነገሮች አሉ። ግን ሁሉንም ተቋቁሜ ለዛሬ ቀን ደርሻለሁ። እናም ለሕዝቤ ሕይወቴን አሳልፌ እስከ መስጠት ድረስ ወስኛለሁ ማለት ነው።
ሀገሬን ለማገልገልና ኢትዮጵያ የሚለውን ስያሜ በትክክለኝነት ለማግኘትና ለመላበስ ብዬ ወድጄና ፈቅጄ ውትድርናውን ዓለም ለመቀላቀል ፈልጊያለሁ። ከዛም በፊትም የወታደርነት ሙያ ትልቅ ክብርና ትልቅ morality ነበር በእኔ በኩል ማለት ነው። ምክንያቱም 5 ዓመት በአስተማሪነት ሳገለግል ቆይቼ ከዛም በኋላ ነው ወደዚህ ወደ ውትድርናው ዓለም ልቀላቀል የቻሉበት ዋናው ምክንያት ማለት ነው። ምክንያቱም ውትድርና ማለት ያው ኢትዮጵያ ትንሿ ኢትዮጵያ ነች በአጠቃላይ ማለት። ስለዚህ ትንሿ ኢትዮጵያን ደግሞ እኔም የድርሻዬን ኢትዮጵያ ላይ ሁኜ ቀሪ ህይወቴን ወይም ቀሪ ዘመኔን ኢትዮጵያ ለማገልገል ወስኛና ፈቅጄ እዚህ ውስጥ ሙያ ተቀላቅያለሁ። ስልጠናው እንግዲህ በዚህ ክረምት ነው አሁን ያለን ስልጠና የቆየንበት ሁኔታ ክረምት ከመሆኑ አንጻር በጣም እጅግ በጣም እልህ አስጨራሽ ነው። ይህን እልህ አስጨራሽ ደግሞ እኛ በእልህኝነት ሰለቸን ደከመን ሳንል ቀን ከሌት አሰልጣኞቻችን ጋራ በተለያዩ አካል ብቃቶችን ብንል በትምህርት በስነ ልቦና ትምህርቶችም የተለያዩ ስልጠናዎች ወስደን ባይበገሬነት እስካሁን ድረስ ሰልጥነን ለዚህ ለዛሬዋ ቀን ደርሰናል።
የተወደዳችሁ ተመልካቾቻችን፣ ውትድርና እንደ ዱላ ቅብብሎሽ ነው። አባቶቻችን ለእኛ ሀገርን ከነክብሯ አስተላልፈውልናል። እኛም የኢፌዴሪ መከላከያ ሰራዊት አባላት አደራቸውን ለመወጣት እያንዳንዱን መልክዓ ምድር እያካለልን ነው። ለተቋማችን መከላከያ ሁለንተናዊ ዝማኔ ማሰልጠኛ ትምህርት ቤቶች ያላቸው የኃይል አባዥነት ሚና ተጠናክሮ መቀጠሉን የሚጠቁመውን የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት የምረቃ ሥነ ሥርዓት የዳሰስንበት ዝግጅት የተከታተላችሁትን ይመስል ነበር። ሰላም።